ከሰሞኑ የትራምፕ አስተዳደር ከ55 ሚሊዮን በላይ ቁጥር ያላቸው አሜሪካውያንን ገመና ፈትሼ እንከን የተገኘባቸው ግለሰቦች ላይ እርምጃ ወስዳለሁ ማለቱ ብዙዎችን እያነጋገረ ነው። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ቪዲዮ ለመሆኑ በትራምፕ አስተዳደር ህጋዊነታቸው መመርመር አለባቸው የተባሉት ግለሰቦች እነማን ናቸው? ጉድለት የተገኘባቸው ግለሰቦች ላይ ምን አይነት እርምጃ ሊወሰድ ይችላል? እንዲህ አይነት ሁኔታ ውስጥ ያሉ ግለሰቦችስ በምን መንገድ ራሳቸውን መጠበቅ አሊያም መጠንቀቅ ይችላሉ? የሚሉትን ጉዳዮች ዝርዝር እናያለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማቸዋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። የትራምፕ አስተዳደር ወደ United States of America የገባችሁት በአየርም ይሁን በምድር፣ በባህርም ይሁን በባቡር ጀርባችሁ ይጠናል እያለ ነው። Document ኣቸው check ይደረጋል ከተባሉት አሜሪካ ውስጥ የመኖሪያ ፈቃድ ያላቸው የሚሆኑ የሌላቸው ቁጥራቸው ከ55 ሚሊዮን የሚበልጡ ግለሰቦች ህጋዊ በሆነ የመኖሪያ ፈቃድ የሚሆን ህጋዊ ባልሆነ መንገድ United States of America ውስጥ እየኖሩ ያሉ ግለሰቦች ናቸው። ይህ አሰሳ ከሚያካትታቸው ግለሰቦች መካከል በህግ የሚያስጠይቅና የተለየ የወንጀል record ካለባችሁ ታሪካችሁ ይመረመራል። ከ tax violation ጋር የተገናኘ ጥሩ ያይደለ ታሪክ ከተገኘባችሁም ሰሞነኛው አጀንዳ ይመለከታችኋል። የ social media አጠቃቀማችሁ ላይ የትራምፕ አስተዳደርን የሚተችና አሜሪካ ጠል አስተሳሰብ የሚስተዋልበት ከሆነም social media ችሁ ይበረበራል ነው የተባለው። State Department እንዳለው ከሆነ ግለሰቦች በተለይም የትምህርትና የጉብኝት ቪዛ አግኝተው በአሜሪካ ምድር እየኖሩ ያሉና የ social media እንቅስቃሴያቸው የአሜሪካን ሕዝብ ባህል፣ መንግስትና ተቋማት ላይ ጥላቻን የሚነዛ ከሆነ፣ ጸረ አሜሪካና ጸረ ትራምፕ መልክ ከተስተዋለበት ችግር አለ እያሉ ነው። የሰው ልጅ የመናገር መብት እስከ ጥግ ድረስ አለባት በምትባለዋ United States of America ሀሳብን በ social media ማንጸባረቅ በዚህ ልክ አጀንዳ ሆኖ የሚያሸማቅቅ ጉዳይ መሆኑ ብዙዎችን እያነጋገረ ይገኛል። ከ social media አጠቃቀም ጋር በተገናኘ በርካታ international ተማሪዎችና በጉብኝት ቪዛ ወደ United States of America ሄደው መውጣት ባለባቸው የጊዜ ገደብ ውስጥ ያልወጡ ግለሰቦች ትኩረት እንደሚደረግባቸው ነው መረጃዎች የሚያሳዩት። እነዚህ ከ55 ሚሊዮን በላይ የሆኑት ነዋሪዎች ወደ United States of America የገቡበት መንገድ አሊያም ለወራት የሚኖሩ ለዓመታት በነበራቸው የቆይታ ሂደት ውስጥ አንዳች foul ሰርተው ከሆነ ይመርመሩልኝ እያለ ነው የትራምፕ አስተዳደር። አሶሺየትድ ፕሬስ አገኘሁት እንዳለው መረጃ ከሆነ ይህ ነገር ከተጠቀሰው በላይ ቁጥር ያላቸው ግለሰቦችን ስጋት ውስጥ ይከታል። ለዚህ ደግሞ እንደ ምክንያት ያስቀመጠው አሜሪካ አላት ከሚባለው 342 ሚሊዮን የህዝብ ብዛት ከ70 እስከ 100 ሚሊዮን የሚደርሰው ነዋሪ ህጋዊ የመኖሪያ ፍቃድ የለውም አሊያም undocumented ነው ነው የሚሉት። የመንግስትን ሀሳብ የሚቃወሙ አካላት ደግሞ መረጃው ሀሰተኛና በጣም የተጋነነ ነው፣ undocumented የሆኑ ግለሰቦች ቁጥር ከ20 እስከ 25 ሚሊዮን አያልፍም የሚል ሙግት ይዘዋል። ያም ሆነ ይህ ግን የቁጥሩ ከፍና ዝቅ ማለት የትራምፕ አስተዳደር ሊወስደው ካሰበው እርምጃ የሚያስቀረው አይመስልም። በአሜሪካን ምድር በተለያየ ጊዜና በተለያዩ አስተዳደሮች ስር በርካታ የውጭ ሀገር ዜጎች ላይ ተመሳሳይ እርምጃ ተወስዶ ቢያቅም ይህን ያህል ቁጥር ያላቸው ግለሰቦች ላይ ምርመራ ሲደረግ ግን በሀገሪቷ ታሪክ ለመጀመሪያ ጊዜ እንደሆነ ነው እየተነገረ ያለው። ጉዳዩ በቀጥታ የሚመለከታቸው የ United States of America ባለስልጣን ማርኮ ሩቢዮ ከቪዛቸው የቆይታ ጊዜ በላይ overstay ያደረጉ፣ ለሕዝብ ደህንነት ስጋት የሚያጭሩ ግለሰቦች ከሆኑና በአንድም ሆነ በሌላ መንገድ ሽብርተኝነት ውስጥ ያሉበት አሊያም መሰል ቡድኖችን የሚደግፉ የሌላ ሀገር ዜጎችን ተንከባክበን የምናኖርበት ምንም አይነት ምክንያት የለም ሲሉ ተደምጠዋል። State Secretary ው ማርኮ ሩቢዮ እንዳሉት የውጭ ሀገራት ዜግነት ላላቸው የከባድ መኪና አሽከርካሪዎች በጭራሽ የስራ ፈቃድና ቪዛ መሰጠት የለበትም የሚል አቋምም ይዘዋል። በተጨማሪም ዘላቂነት ያለውና anti Americanism አቀንቃኞችን የሚመታ ፖሊሲ መቀረጽ እንዳለበትም አስምረውበታል። እንግዲህ እንደ United States of America State Department ምርመራ ከሚደረግባቸው ከ55 ሚሊዮን በላይ ቁጥር ካላቸው የአሜሪካ visa holders ሆነው የቪዛቸው ሁኔታ ከአንዳች ወንጀል ነክ ጉዳይ ጋር ተዛምዶ ካለው የ United States Citizenship እና የ Immigration Service የህዝብ ግንኙነት ተጠሪ የሆኑት ማቲው ትሪስገር እንዳሉት አሜሪካንን የማያከብርና የጸረ አሜሪካዊነት አስተሳሰብ የሚያቀነቅን ማንኛውም ግለሰብ ከሀገሪቷ ምንም አይነት ጥቅም እንዳያገኝ ማድረግ ይኖርብናል የሚል አቋም ይዘዋል። ህጋዊ የመኖሪያ ሰነድ ማሟላት ብቻውን አሜሪካ ለመኖርም ሆነ ከሰሞነኛው የምርመራ አካል ከመሆን አያድንም ይለናል State Department። በዚህ በዚህ የማጣራት ሂደት ውስጥ ምንም እንኳን ግለሰቦች valid የሆነ የአሜሪካ ቪዛ ያላቸውና እዛ ለመኖር የሚያበቃ ቁመና ላይ ቢሆኑም ከተዘረዘሩት አስጠያቂ ጉዳዮች መካከል የሆነኛው እንከን ከተገኘባቸው ቪዛቸው ሊታገድ አሊያም ወደ ትውልድ ሀገራቸው deport እስከ ማድረግ የሚያደርስ እርምጃ ሊወሰድባቸው ይችላል ነው የተባለው። እኛ ስለፈለግን አሊያም ስላልፈለግን ብቻ የመጡበት መንገድ ህጋዊ ground ኣቸውና document ኣቸው check ከሚደረጉት 55 ሚሊዮን ግለሰቦች መካከል መሆን አለመሆን እኛ የምንፈቅደው አሊያም የምንከለክለው ጉዳይ አይደለም። ግን በዚህ የ investigation ጊዜ ምን አይነት ጥንቃቄዎች ብናደርግ የተሻለ ነው የሚለውን ጉዳይ ለማንሳት እንግዲህ ከዚህ አሰሳ አሊያም investigation ራሳቸውን መጠበቅ ያለባቸው ግለሰቦች undocumented immigrant ወይም ደግሞ ህጋዊ የመኖሪያ ፍቃድ የሌላቸው ግለሰቦች ብቻ አይደሉም። የትኛውም green card holder ሊሆን ይችላል። የስራ፣ የትምህርትና የጉብኝት ቪዛ ያላቸው ግለሰቦች ሊሆኑ ይችላሉ። Asylum seeker ወይም refugee ዎችም ልትሆኑ ትችላላችሁ። እነዚህ ሰዎች በሙሉ የዚህ አሰሳ አካል ናቸው። ከነዚህ በአንደኛው ሁኔታ ውስጥ ከሆናችሁ ይሄ አሰሳ ሊመለከታችሁ ይችላል። ይህንን የሚወስነው እንግዲህ State Department ነው። ስለዚህ United States of America ውስጥ የምትኖሩ ግለሰቦች በተቻለ መጠን ከ document ጋር የተገናኙ ጉዳዮቻችሁ ላይ ጥንቃቄ ማድረግ መስራት ይጠበቅባችኋል። ፓስፖርት፣ green card፣ የስራ ፍቃድ እና የተለያዩ United States of America ውስጥ የምትንቀሳቀሱባቸውና የሚያስፈልጓችሁ document ኦች በሙሉ expire ያለማድረጋቸውን ማረጋገጥ ይኖርባችኋል። ከዚህ በተጨማሪ መታወቂያችሁ ወይም የመኖሪያ ፍቃዳችሁ ወይም immigration paper ኣችሁን በየትኛውም ሁኔታ ውስጥ ሆናችሁ ስትንቀሳቀሱ ኮፒ አድርጎ መያዝ መረሳት የለበትም። ከዚህ በፊት ትዳር ውስጥ ከነበራችሁ፣ divorce ካረጋችሁ ወይም ደግሞ አድራሻ ለውጥ አድርጋችሁም ከሆነ የኢሚግሬሽን አሊያም ደግሞ የትኛውም የመንግስት ተቋም database ውስጥ ከዚህ በፊት ያልጨረሳችሁት story ካለ መሰል ጉዳዮችን clear ማድረግም ሌላው ልትጠነቀቁበት የሚገባ ጉዳይ ነው። ከዚህ በፊት ገብታችሁ overstay ያደረጋችሁ ግለሰቦችም ይህን ነገር handle ማድረግ ይኖርባችኋል። ምክንያቱም አሁን ባለው ሁኔታ overstay ብትሆኑ ከህገወጥነት ባሻገር ለ overstay የሚከፈለው ክፍያ በራሱ ከፍተኛ ገንዘብ ስለሆነ እነዚህ ነገሮችን መጠንቀቅ ይኖርባችኋል። ቪዛችሁ renew ማድረግ አለባችሁ። Work permit ኣችሁንም እንደዚሁ extend መደረግ ያለበትን ነገር በጊዜውና በሰዓቱ extend ማድረግ ይኖርባችኋል። በቅርብ የህግ እውቅና ያገኛችሁባቸው ወይም approval ያገኛችሁባቸው document ኦች ካሉም እነዚህን document ኦች በስርዓት ማስቀመጥ ይጠበቅባችኋል። የተለየ ውሳኔ ያላገኘ criminal charge ከነበረባችሁ እንዲህ አይነት ነገሮችም clear መደረግ ይኖርባችኋል። ያልከፈላችሁት unpaid tax አሊያም ደግሞ ከትራፊክ ጥሰት ጋር የተገናኙ pending ክፍያዎች ካለባችሁ እንዲህ አይነት ነገሮችን clear ማድረግ ይመከራል። ብዙዎችን የሚመለከተውና ዋነኛው ጉዳይ ደግሞ social media ችሁን በአግባቡ manage ማድረግ እና ከመሰል እንቅስቃሴ ራሳችሁን መፖሰት ብቻ አይደለም። የአሜሪካን መንግስት የማይደግፋቸው፣ የማይወዳቸው፣ አሁን በዚህ በሰሞነኛው አሰሳ ደግሞ ነውር ናቸው ወይም ደግሞ ያስጠይቃሉ የተባሉ ጉዳዮችን like እና share ማድረግም ሌላኛው ሊያስጠይቅ የሚችል ነገር ስለሆነ በተቻለ መጠን social media ችሁን manage ማድረግ በጣም የሚመከር ጉዳይ ነው። እንግዲህ የዛሬው ቪዲዮአችን የትራምፕ አስተዳደርና State Department ከሰሞኑ 55 ሚሊዮን በላይ ቁጥር ያላቸው የአሜሪካን ነዋሪዎች እስካሁን በመጡበት ጉዞ የሆነ የሰሩት foul ካለ፣ ወንጀል ካለ ወይም ደግሞ ከአሜሪካ ጋር የተገናኙ የተለያዩ negative ነገሮች ከተገኙባቸው ምርመራ ይደረግባቸዋል የተባለውን ጉዳይ አንስተን ለእናንተ ይጠቅማል ብለን ባሰብነው መንገድ በዚህ መልኩ አድርሰናችኋል። ይሄ ጎደለ፣ ይሄ ይጨመር፣ ይሄ ነገር የተለየ ሀሳብ ብትሰጡበት የምትሉት ጉዳይ ካለ comment section ኑ የእናንተ ነው። ከ comment ባለፈ ደግሞ የተለያዩ social media link ኦቻችን አሉ። በዛ መንገድም ሀሳብና አስተያየታችሁን ልታደርሱን ትችላላችሁ። ቪዲዮውን ከወደዳችሁት like ማድረግና ይጠቅማቸዋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ወደፊትም ተመሳሳይ ይዘት ያላቸው ጉዳዮች ወደ እናንተ እንዲደርሱ subscribe የምትለዋን button ተጭናችሁ እንድንወዳጅ በአክብሮት እንጠይቃችኋለን። በዚህ ዳጊ Travel Tip በተሰኘው ቻናላችን ወደፊትም ለእናንተ ይጠቅማሉ ብለን የምናስባቸውን ከኢሚግሬሽን፣ ከቪዛ፣ ከ airlines እና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን እያነሳን ዘውትር ማክሰኞ ምሽት 12 ሰዓት እና አርብ ምሽት በተመሳሳይ ሰዓት ወደ እናንተ እንደርሳለን። አብራችሁን ስለቆያችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ፣ ቪዲዮን like እና share ስላደረጋችሁ፣ ሁሌም ስለምትደግፉን ከልብ አመሰግናለሁ። መልካም ጊዜ።